ወገኖች፣ እኔ እንደዚህ ብዬ ልንገራችሁ፣ ጻድቅ በእምነት በሕይወት ምን ይላል? ይኖራል ስለተባለ እኔ አሁን ምስክር ስለሆንኩ ነው የምነግራችሁ። አሁን መጽሐፍ ቅዱሳችን ላይ ስላገኘሁት አይደለም ጥቅሱን የማወራችሁ፣ እኔ አይቼዋለሁኝ። በእምነት ውስጥ ስትሆኑ ጉድለት የሚባለው እንደሚጠፋ፣ በእምነት ውስጥ ስትሆኑ በእናንተ ሕይወት ውስጥ የሌለ ቢኖር ይፈጠራል፣ ያለ ቢኖር አያልቅም፣ ይበዛል። በምን ውስጥ ከቆማችሁ? በእምነት ውስጥ። ምናልባት አሁን በዚህ ዘመን እነዚህን ነገር ማውራት በቃ ይሄ እብደት፣ በቃ ጭንቅላታችሁ ከእምነት ስለራቀ፣ ጭንቅላታችሁ ከእምነት ስለራቀ እንዲህ አይነት supernatural አሁን ሳወራችሁ አይ ይሄ ነገር እንኳን ሆኖ አያውቅም፣ ሊሆንም አይችልም ነው የምትሉት። እኔ የምነግራችሁ ሁሉ ነገር ይባዛል። ስሙኝ፣ የማይበዛ ነገር የለም። እግዚአብሔር ብዙ ተባዙ የሚለው ቃል already ፕላኔቱን የነካ ቃል ነው። ሁሉ ነገር ባለፈውም ብያቸዋለሁ። አፈሩ፣ diamond ኡ፣ ነዳጁ በተቀመጠ ቁጥር በባህሪው ምን ይላል? ይባዛል። ይሄ ተፈጥሮ ነው። ዘይቱ ይበዛል። እንጀራ ሊበዛ ይችላል። ዱቄት ይባዛል። የማይባዛ ነገር የለም። ሁለት ዓሣ አምስት እንጀራ ምን ብሏል? ተባዝቷል፣ ይባዛል። እኔ ናዝሬት ላይ እቤቷ ምንም የለም የሚበላ ብላኝ ሴትዮዋ፣ ምንም የለም apostle የምበላው አለችኝ። ምንድን ነው ያለው? ዘይት እንደዚህ ያለ አለች። ችግር የለውም። እቤቷ ሄድኩኝ። እንደ ድንገት ሳልፍ እቤቴ ሳትረግጥ አለች። ገባው፣ ዘይቱን ጸለይኩ። ምን አልኩ? ባሏ የባንክ ዘበኛ ነው። ያ ዘይት 1 ዓመት፣ 2 ዓመት፣ 3 ዓመት አላለቀም። አንድ ዘይት ነው የምነግራችሁ። ሲጎል ሁልጊዜ ስታየው እዛው ነው። ትሰራለች፣ ስታየው እዛው ነው። ትሰራለች። ወራት አይደለም። እዚህ ወራት ብዙ መስክራችኋል። 5 ወር በልተናል፣ 3 ወር በልተናል። ሰውየው አንድ ቀን ደሞዝ ተጨመረልኝ ብሎ ሌላ ዘይት ይዞ ሲመጣ ያኛው የታምራት ዘይት አቆመ። ይሄ እንዴት ይሆናል? እቤታችሁ እንዴት ነው የሚሆነው? እንዴት ነው በአባቶች ዘመን የሆነው ብትለኝ እምነት ነው። ለዛ ነው lack of faith፣ እምነት ማነስ ውስጥ እንዳይፈጠር መጠንቀቅ አለብን። መፍራት ያለበት ክርስትና እሱ ውስጥ ነው። ለምን? ጸሎት አይደለም የሚሰራው፣ የአምልኮ ብዛት አይደለም የሚሰራው፣ ጩኸት አይደለም የሚሰራው። ያለ እምነት ጸሎት አይሰራም። ያለ እምነት አምልኮ አይሰራም። ያለ እምነት church መምጣት አይሰራም። ያለ እምነት የእግዚአብሔር ሰዎችን መገናኘት አይሰራም። እምነት ሁሉም ውስጥ ከሌለ አይሰሩም። ሁሉንም የሚያሰራቸው ምንድን ነው? እምነት ነው። ያዕቆብ ምዕራፍ 5 ላይ ምን አለ? የታመመ ሰው ቢኖር የቤተ ክርስቲያን ሽማግሌዎችን ምን ይበል? ይጥራ። እነሱም ዘይት ይዘው ይሂዱ። አደለ? ዘይት ቀብተው ምን ይበሉለት? ይጸልዩለት። ኃጢአት ሰርቶ ከሆነ እግዚአብሔር ይምረዋል፣ ታሞ ከሆነ እግዚአብሔር ይፈውሰዋል ይልና ዘይቱ ይፈውሳል ይላል ቃሉ አይልም። ቃሉ የሚለው በእምነት የቀረበው ጸሎት ሰውየውን ያድነዋል ነው የሚለው። በሌላ አማርኛ ጸሎቶች ሁሉ ይሰራሉ ብለህ አትመን። ጸሎትን የሚያሰራው እምነት የሚባል ነገር ከተጨመረበት ነው። አምልኮ ሁሉ እኛ ስለዘለልን ሰማይ ይደርሳል ብለህ አትመን። አምልኮውን ወደ መንፈሳዊ ዓለምና የእግዚአብሔር ዓለም ጋር እንዲያገናኝ የሚያደርገው እምነት አለ ብለህ ስታመልክና ደስ ብሎ ስታመልክ ይለያያል። ሲኮረኮርኩረው ስታመልክ ይለያያል። Church መምጣት ዝም ብሎ church የሚሄድበት የለም ብሎ church መምጣትና በእምነት መምጣት ይለያያል። ሁሉንም የሚያሰራው ምን ነው? እምነት። ሁሉንም church መምጣት ያለ እምነት ከሆነ እድር ከመምጣት የዘለለ value ይዘህ አትሄድም። እግዚአብሔርም ማምለክ ያለ እምነት ከሆነ ምንም ለውጥ የለውም አንተ ላይ። ግራና ቀኝ እያየ እየታዘብክ ሰዓቱ ያበቃል። የምትጸልየው ጸሎት ያለ እምነት ከሆነ ትለፈልፋለህ፣ ታወራለህ፣ ታለቅሳለህ። በዚህ ዓለም ወደ ላይ የሚሄድና ከላይ የሚመጣ ነገር የለም። ለዛ ነው ጳውሎስ ያለ እምነት የሆነ ነገር ሁሉ ምንድን ነው? ኃጢአት ነው። የጻድቅ ኑሮ ምንድን ነው? እምነት ነው። ጻድቅ በእምነት በሕይወት ምን ይላል አለ? ይኖራል።
ኢየሱስ ደጋግሞ ወንጌል ላይ አይታችሁ ከሆነ እምነት፣ እናንተ እምነት ምን ያላችሁ ይላል፣ የጎደላችሁ። ማቴዎስ ወንጌል ምዕራፍ 6 ላይ ብቻ አይደለም። መርከቢቱ በተናወጠችም ጊዜ ንፋሱን ጸጥ በላለው፣ ጸጥም አለ ብሎ ቀጥሎ ምን ይላል? እናንተ ምን ያላችሁ አላቸው፣ እምነት የጎደላችሁ። አጋንንቱ አልወጣም አለን ምናምን ብለው ሲመጡ እናንተ ምን የጎደላችሁ አለ። ካስወጣ በኋላ እምነት የጎደላችሁ። Problem ኣቸው ደቀ መዝሙር ስላልሆኑ አይደለም። Problem ኣቸው አይሁድ ስላልሆኑ አይደለም። Problem ኣቸው እምነት ማጣት ነው። እኔ እንደዚህ ብዬ ልንገር፣ ለድህነት፣ ለማጣት፣ ላለመፈወስ፣ ለመቅበዝበዝ፣ ነገሮች ላለመከናወን፣ የጭንገፋ ኃይል ለመስራቱ፣ የዘር እርግማን በላይ ላይ አሁንም እየሰራብህ የተገኘበት root cause ኡ እምነት ማጣት ብቻ ነው። በጣም አለመጸለይ፣ ምሽግ አለመሄድ አይደለም። Lack of faith ነው problem፣ እምነት ማጣት። አሁን እንኳን ይሄን እያወራው ስንት ሰው እርግጠኛ ነው በልባችሁ ውስጥ እግዚአብሔር እንዳለ? ስንት ሰው እርግጠኛ ነው? እግዚአብሔር እዚህ እንዳለ ምን ያክል ሰው እርግጠኛ ነው? እግዚአብሔርን እነካለሁ ብሎ ስንት ሰው ከቤቱ ወጥቷል? እግዚአብሔርን አየዋለሁ ብሎ ስንት ሰው ከቤቱ ወጥቷል? እግዚአብሔር ነገሬን ይፈታዋል ብሎ ከቤት ስንት ሰው መጥቷል? ለብሰን ብድግ ብለን ያገኘነውን ልብሳችን ነው እንጂ የሚያስጨንቀን ልባችን ውስጥ ያለ እምነት አይደለም የሚያስጨንቀን። ሮሜ ምዕራፍ 10 ምን ይላል? በልብ ስታምን ትጸድቃለህ አደለ? በአፍ ስትመሰክር ደግሞ ትድናለህ። ጽድቅ ምንድን ነው? በልብህ ስታምን። ልብህ ባዶ ሲሆን ጽድቅ አይደለም። ልብህ ውስጥ እምነት የሚባል ነገር ሲጠፋ ጽድቅ አይደለም። ጽድቅ እምነት በምን ውስጥ ሲገኝ ነው? በልብ ውስጥ ሲገኝ ነው። ሌላ ምንም calculation የለም። ጽድቅ የሆነ ቦታ፣ ጽድቅ የሆነ ሰው የሚሰጥ፣ ጽድቅ እንደ ድንገት የምታገኘው፣ ጽድቅ ሰርተህ የሚመጣ አይደለም። ጽድቅ የሚገኘው በልብ ውስጥ ነው። ጽድቅን በልብህ የሚፈጥረው እምነት ብቻ ነው። በልብህ ስታምን ምን ትላለህ? ትጸድቃለህ። በአፍህ ስትመሰክር ትድናለህ። ይሄ ሳይንስ አይደለም ወገኖቼ፣ ሃይማኖት አይደለም። እምነት ህይወት ነው። እምነት መዳኛ ብቻ አይደለም። የዳናችሁ ቀን ብቻ ልባችሁ ውስጥ የተፈጠረ ነገር አይደለም። እምነት ኑሮ ነው። ጻድቅ በእምነት በህይወት ምን ይላል ነው የሚለው? ይኖራል ካለ እምነት መኖሪያ እንጂ መዳኛ ብቻ አይደለም። ትድንበታለህ፣ ደግሞ ለዘላለም ትኖርበታለህ። ምን እምነት። ስሙኝ፣ ልብ ባዶ ሲሆን ጽድቅ አይደለም። ልብ ውስጥ እምነት ካለ ነው ጽድቅ። ልብ ውስጥ እግዚአብሔር ይችላል የሚል ነገር አለ። ልብ ውስጥ አባቴ ነው የሚል አለ። ልብ ውስጥ እግዚአብሔር ያዘጋጃል ያቀርባል የሚል አለ። ልብ ውስጥ ሰይጣን ተሸንፎ ከእግሬ በታች ነው የሚል አለ። ልብ ውስጥ እግዚአብሔር ይወደኛል የሚል ነገር አለ። አንተ እምነት አለ፣ ጽድቅ ውስጥ ነህ። ለዚህ ነው ወገኖቼ የአዲስ ኪዳን ጽድቅ ልባችሁ ውስጥ ነው ያለው። ያ የአዲስ ኪዳን ጽድቅ በልባችሁ የሚገኘው ደግሞ በምንድን ነው? በእምነት ነው። በልብህ ብታምን ምን ትላለህ? ትጸድቃለህ። Listen to me። ወገኖቼ እንደዚህ ብዬ ልንገራችሁ፣ ቁሳዊ ዓለሙ ደበደበን። ሂሳቡ፣ ኬሚስትሪው፣ ፊዚክሱ፣ መቀነስ፣ ማባዛት፣ ማካፈሉ ጭንቅላታችሁን ሞላና እምነቱ የለም። እዚህ ጋር መልአክ ወርዶ እንደሚያቀርብ የለም። ለዛ ነው ጌታ የሰው ልጅ በተመለሰ ጊዜ ዳግመኛ እምነትን ያገኝ ይሆን ብሎ የጠየቀው እኮ። የተፈለገው በፕላኔቱ እምነት፣ ዳግመኛ ሲመጣ የሚጠበቀው እምነት፣ በመካከላቸው በመጣ ጊዜ ለእያንዳንዱ ጌታ የሰራላቸው ለተቸገረ ሰው አይደለም የሰራው፣ ለሚያምኑ ሰዎች ብቻ ነው የሰራው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ምን ይላል? ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን ምን አላሉትም? አልተቀበሉትም። ቀጥሎ ምን ይላል? ላመኑትና ለተቀበሉት። አየ ለማን እንደሰራ?
ይዞት የመጣው የዘላለምን ሕይወት ነው። ኢየሱስ እኮ ይዞ የመጣው ወሬ አይደለም ይዞ የመጣው፣ ሕግ አይደለም ይዞ የመጣው፣ ወደፊት የሚፈጸም ትንቢታዊ ቃል እኮ አይደለም ይዞ የመጣው። ትንቢት ይዘው የመጡ ነበሩ። ተንብየው ነው የሚሄዱት። በዘመኑ በጊዜው ይፈጸማል። ሙሴ 40 ቀን ከእግዚአብሔር ጋር ቆይቶ እስራኤል የሚመራበትን ሕግ ይዞ ነው የመጣው። ኢየሱስ ግን ዮሐንስ ወንጌል ምዕራፍ 10 ላይ ምን አለ? ሕይወት እንዲሆንላችሁ እንዲበዛላችሁ ምን አልኩ ነው የሚለው? መጣው። ሕይወት ይዞ መጣ። ወደ ገዛ ወገኖቹ ወሬ፣ ትንቢት፣ ሕግ አይደለም ይዞ የመጣው፣ የዘላለም ሕይወት፣ ከእግዚአብሔር ጋር እንደ እግዚአብሔር ልጅ የሚያኖር ሕይወት ይዞ ወደ እነሱ መጣ። መጽሐፍ ሲናገር ሕይወት ከሰማይ የመጣላቸው ወገኖች አላመኑበትምና ሕይወቱን አላገኙም። ቀጥሎ ላመኑት ለተቀበሉት ግን አሕዛብ ይሁኑ፣ ትናንትና ታሪካቸው በሽተኛ ይሁን፣ ኃጢአት ይሁን፣ የእርግማን ይሁን፣ ትናንትና ቀናቸው ዝሙት ስፍራ ይኑሩ፣ መጠጥ ስፍራ ይኑሩ፣ ሴት ይሁን ወንድ ይሁን፣ አይሁዳዊ ይሁን፣ የተገረዘ ይሁን ያልተገረዘ ይሁን፣ ጨዋ ይሁን ባሪያ ይሁን፣ የሰው ቤት ሰራተኛ ይሁን ያልተማረ ይሁን የተማረ ይሁን፣ ለተቀበሉት በእምነት ለተቀበሉት የዘላለም ሕይወት ሰጣቸው። አየህ፣ የዘላለምን ሕይወት ምን አላቸው? ሰጣቸው። ያንን ዘላለማዊ ነገር ያገኙት ለፍተው ጥረው ብሔራቸው፣ እድሜያቸው፣ እውቀታቸው፣ ገንዘባቸው ሳይሆን በእሱ ላይ ባላቸው እምነት የዘላለምን ሕይወት ምን አሉ? አገኙ። ለዛ ነው ኢየሱስ ወዳደገበት ናዝሬት ከተማ በወረደ ጊዜ ይላል፣ የናዝሬት ሰዎች ምን አሉ ይላል? ይሄ ሰው እህትና ወንድሞቹ ከማን ጋር ናቸው? ከእኛ ጋር አይደለምን? የአናጺው የዮሴፍ ልጅ አይደለምን? ብለው ቀጥሎ እንደዚህ ይላል። ይሄም ብለው ቢያቆሙ ችግር አይፈጠርም። የአናጺው የዮሴፍ ልጅ ብለው ቢያቆሙ ችግር የለው። እህትና ወንድሞቹ እኛ ጋር ናቸው ብለው ቢያቆሙ ችግር የለውም። Problem ኣቸው ይሄ ነው። ይሄ የአናጺው የዮሴፍ ልጅ አይደለም አሉ። ቀጥሎ እንደዚህ ይላል፣ የናዝሬት ሰዎች በእርሱ አላመኑበትም ይላል። ስለዚህ በመካከላቸው ድንቅና ተአምር ያደርግ ዘንድ ምን አላለም? አልቻለም። የጎዳቸው ጓደኛችን ነበረ፣ ቤተሰቡ እኛ ጋር ነበረ ማለታቸው አይደለም የጎዳቸው። የጎዳቸው በእርሱ እንዳያምኑ መሰናክል ሆነባቸው። በእርሱ ስላላመኑ ምን አለ ነው የሚለው መጽሐፍ? እርሱ በእነሱ መካከል ድንቅና ተአምር ያደርግ ዘንድ አልቻለም። እሱ አልቻለም። ዮሐንስ ወንጌል ምዕራፍ 3 ምን ይላል? እግዚአብሔር ዓለምን ስለወደደ አንድያ ልጁን ምን አለ? ሰጠ ይልና ቀጥሎ ምን ይላል? በእርሱ የሚያምን አይፈረድበትም። በአንዱ በእግዚአብሔር ልጅ የማያምን ግን ነገ ይፈረድበታል አይልም፣ አሁን ተፈርዶበታል ይላል። ወገኖቼ እንደዚህ ብዬ ልንገራችሁ፣ እግዚአብሔር ዓለምን ስለወደደ ማንን ሰጠ? ልጁን ሰጠ። በዛ ልጅ የሚያምን ነፃ ነው ከፍርድ። በዛ ልጅ ዛሬ የማያምን ፍርድ ውስጥ ነው። የሚመስለው ነገ ዙፋን መጥቶ 18 ኃጢአት ሰርተሃል፣ 86 የነፍስ ማጥፋት፣ 101 ሚሊዮን ዝሙት፣ 1 ሚሊዮን መጠጥ፣ 1 ሚሊዮን ጫት ምናምን ተሳስቦ ሂሳብ ተካፍሎ ተዋርዶ አንተ ዘላለምህ ነፃ ከፍርድ ነፃ መሆኑን የምታውቀው ዛሬ ልብ ውስጥ እምነት ካለ ብቻ ነው። ነገ ፈርድብሃለሁ አላለም። ስላደረግከውም ነገር እፈርዳለሁ አላለም። በእርሱ አታምንም፣ ፍርድ ውስጥ ነህ። በእርሱ ታምናለህ፣ ነፃ ነህ። አየህ፣ ነገ ነፃ ነኝ ከፍርድ የምለው ዛሬ በእሱ ስለማምን ነው። ነገ ይፈረድብኛል ብዬ የምፈራበት ምክንያት ቢኖረኝ አለማመኔን እንጂ የኖርኩትን ኑሮ አስቤ አካፍዬ ቀንሼ አይደለም። በእርሱ ብታምኑ ፍርድ የለባችሁም። በእርሱ ላይ እምነት የለህም። በእሱ ላይ እምነት አተህ ስማኝ፣ ኃጢአት የሚባል ሳታይ፣ ክፉ የሚባል ነገር ላይ ሳትደርስ ብትኖር ከገሃነም እሳት አትተርፍም። ለምን? የገሃነም እሳት የመግባት ምክንያት አለማመንህ እንጂ ስራ አይደለም። በጎነትህም ጥፋትህም አይደለም።
በልብህ ካመንክ ምን ትላለህ አለ መጽሐፍ? ትጸድቃለህ። በልብ ውስጥ እምነት ከጠፋ ከጽድቅ ትጎላለህ። ህይወት ከጽድቅ በታች ነው። ጽድቅ ምንድን ነው ካልከኝ በልብህ እምነት። ጽድቅ የ Hebrew ቃል ነው አደለ? ጽድቅ አሁን እኛ ጭንቅላታችሁ ላይ confused ያደርጋል። ጽድቅ ሲባል ጻድቅ አይደለም ህዝቡ፣ ጽድቅ ጠፍቷል ሲባል ዕብራይስጥ ስለሆነ ሰው ጭንቅላት ቶሎ አይረዳውም። ጽድቅ በእንግሊዘኛው righteousness ይላል። በአማርኛ አቻ ካሉ ጽድቅ ትክክለኝነት ማለት ነው። ስታንዳርዱን ማግኘት ማለት ነው። Righteousness የሚለውን ሲፈታው እንግሊዘኛው right standing with God ይላል። ከእግዚአብሔር ጋር በትክክለኛው ስፍራ፣ በትክክለኛው ማንነት፣ በትክክለኛው ባህሪ፣ በትክክለኛው ስፍራ መቆም፣ መገለጥ፣ መኖር righteousness፣ righteousness። ይሄ ጽድቅ ትክክለኝነቱ ምንድን ነው ካልከኝ በልብ ውስጥ እምነት ነው። ልብ ያለ እምነት ከሆነ ጽድቅ ላይ አይደለም። ልብ በእምነት ከሆነ you are righteous፣ ጽድቅ ላይ ነህ። ትክክለኛ አቋም ላይ ነህ። ትክክለኛ ምልልስ ውስጥ ነህ። ትክክለኛ የህይወት አይነት ውስጥ ነው ያለው። Little faith እና lack of faith፣ ስሙኝ። Little faith and lack of faith፣ እምነት የጎደላችሁ የሚለው ቃል በቃ ራቁቱን እንደወጣ ሰው መደንገጥ ያለባችሁ እንደ ክርስቲያን እምነት የሌለው እንቅስቃሴ ማድረግ ስትጀምሩ ደንግጡ። ክርስትና ልምምድ ሲሆንባችሁ፣ ክርስትና ስርዓት ሲሆንባችሁ በጣም መደንገጥ አለባችሁ። ክርስትና የእምነት ኑሮ ስለሆነ ስርዓት ለማስፈጸም ወደ church ውስጣችሁ መምጣት ሲጀምር መደንገጥ አለበት ክርስቲያን። ለምን? እምነት የሌለው ነገር እግዚአብሔር ጋር ምን አይልም፣ አይደርስም። ሁሉንም ሕያው የሚያደርጋቸው ምንድን ነው? እምነት። ጸሎት፣ prayer without faith ወገኖች ልፍለፋ ነው። ኢየሱስ እንደ አሕዛብ እናንተ ምን አለ ከልፍለፋቸው ብዛት እንደሚሰማላቸው ይላል። ጸሎታችሁን አትደጋግሙ አላለም? እንደ አሕዛብ እንዳትጸልዩ ተው አላለም ጌታ? እንደ ፈሪሳዊ እንዳትጸልዩ አላለም ጌታ? ፈሪሳውያን በግብዝነት አደለ ጸሎታቸውን በማስረዘም፣ በሞገስ፣ በቃላት ብዛት የሚሰማላቸው ይመስላቸዋል አለ። አሕዛብ ደግሞ በመደጋገም ጸሎት የሚሰማ ይመስላቸዋል አለ። እናንተ ግን ወደ ጓዳ ገብተህ በስውር ወዳለው አባትህ ጸልይ። የምትጸልየውን ነገር ከመጸለይህ በፊት እንደሚያውቀው እመን። ሕያው የሚያደርጋችሁ ምንድን ነው? እምነት። ጻድቅ በእምነት በሕይወት ምን ይላል? ይኖራል። ይሄ እኛ የጻፍነው ነገር አይደለም። ይሄ አባቶች የኖሩበት፣ አባቶች የተመሰከረላቸው፣ ሐዋርያቱ የኖሩበት የአሸናፊነትና የ supernatural ሕይወት መንገድ እምነት ነው። ምን ልመን apostle? እግዚአብሔር እንደሚያቀርብ እመኑ። ማቴዎስ ወንጌል ምዕራፍ 6 አትጨነቁ፣ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን፣ ነገ ምን ይሆናል ብላችሁ አትጨነቁ። አሕዛብ እነዚህን ለማግኘት ይጨነቃሉ፣ እናንተ ግን ምን እንበላለን፣ ምን እንጠጣለን ብላችሁ አትጨነቁ። የሰማይ አባታችሁ ወፎችን ይመግባል። የሰማይ አባታችሁ የምድር አበቦችን ምን ይላል? ያለብሳቸዋል። የሚያስፈልጋችሁን ያውቃልና እናንተ በአንዳችስ ነገር እንኳን ምን አትበሉ፣ አትጨነቁ። እግዚአብሔር እንደሚያቀርብ፣ እግዚአብሔር እንደሚሰጥ፣ እግዚአብሔር እንደሚጠብቅ በእግዚአብሔር ላይ እምነት ይኑራችሁ። ዘፍጥረት 22 ላይ ምን አልን ባለፈው? ቁጥር 8፣ ቁጥር 14 ላይ እንደዚህ የሚል ቃል አላነበብኩም ባለፈው? አብርሃምም ይስሐቅን ይዞ ወደ ተራራው እየወጣ ሳለ እንዲህ አለው ይላል ቁጥር 8 ላይ፣ አባቴ ሆይ የመስዋዕቱ በግ የት አለ? አብርሃምም ወደ ይስሐቅ ዘወር ብሎ እንደዚህ አለው፣ የመስዋዕቱን በግ እግዚአብሔር ምን ይላል? ያዘጋጃል። እምነቱን ታዩታላችሁ። 22 ቁጥር 1 ላይ ከቤቱ ሲወጣ ምን ብሎ ነው? የምትወደውን አንድ ልጅህን ለእኔ ምን በልልኝ? ሰዋልኝ። ከሰማይ የመጣው ድምፅ ለእኔ ምን በለው? ሰዋው የሚል ነው። የአብርሃም ግን እምነት ምንድን ነው? እግዚአብሔር ምን ይላል?
ያዘጋጃል። ወደ ተራራው እየወጣ ያዘጋጃል። በእያንዳንዱ እርምጃ ያዘጋጃል። በየተራራው ተራራው ጫፍ ላይ ደርሶ ያዘጋጃል። መሰዊያውን እየሰራ እንጨቱን እየረበረበ ያዘጋጃል። ከእንደገና እሱን እያለ ሲዞር ምንም የለም። ይስሐቅን አንስቶ እግርና እጁን እያሰረ ያዘጋጃል። አሁንም ሲዞር ምንም የለም። ቢላውንም አንስቶ፣ የአብርሃም እምነት ይሄ ነው። እግዚአብሔር ምን ይላል? ያዘጋጃል። መጽሐፍ ቀጥሎ ምን ይላል? ዞር ባለ ጊዜ በሰንሰል ቀንዱ የታሰረ በግ ምን አለ? አየ። አብርሃምም የተራራውን ስም ምን አለው ነው የሚለው? ቀየረው። እግዚአብሔር በተራራው ላይ ምን ይላል? ያዘጋጃል። ወይም በዕብራይስጡ Jehovah Jireh። በጌታ በኢየሱስም እግዚአብሔር በዚህ በፊታችሁ ያለው ወራት የማይቆም ነገር በዘመናችሁ ላይ ያዘጋጅላችኋል። እግዚአብሔር ምን እንዳለ ታውቃላችሁ? አብርሃም በተራራ ላይ ምን ይላል? እግዚአብሔር ያዘጋጃል። እግዚአብሔር ጋር የኖሩ በመጽሐፍ ቅዱሳችሁ አባቶች በምን ኖሩ? በእግዚአብሔር ማዘጋጀት፣ በእግዚአብሔር አቅርቦት፣ በእግዚአብሔር ጠባቂነት፣ በእግዚአብሔር መሪነት እግዚአብሔር እያዘጋጀላቸው ነው የኖሩት። ለዛ ነው እግዚአብሔር አብርሃም እግዚአብሔር አምላክ ምን ይላል አለ? ያዘጋጃል። Jehovah Jireh ነው አለ። ወገኖቼ፣ በአሕዛብና በእናንተ መካከል ያለው ልዩነት ይሄ ነው። ልድገመው፣ ይሄ ነው ልዩነቱ። መደባደብና አለመደባደብ አይደለም ልዩነት። መጠጣት አለመጠጣት፣ መቃም አለመቃም፣ እሱም ጥሩ ነገር ነው። እሱ ብቻ አይደለም ልዩነት። አሕዛብ እነዚህን ሁሉ ለማግኘት ይጨነቃሉ። እናንተ ግን በአንዳችስ ነገር ምን አትበሉ፣ አትጨነቁ። አሕዛብ ጭንቀት ውስጥ ነው። አባት ያለው ሰው እረፍት ውስጥ ነው። አባት ያለው ምን አይልም ነው ያለው? አይጨነቅም በፍጹም። ምን እበላለሁ አይጨነቅም። ምን እለብሳለሁ አይጨነቅም። ዓለም ምን ትሆናለች? እኔ አልጨነቅም። ኒኩሌር ይፈነዳ ይሆን? እኔ ጭንቀቴ አይደለም። እግዚአብሔር እንደዚህ ብሏል፣ እንዲህ አይነት ጉዳይ እናንተ አያስጨንቃችሁ። ይሄ ነው visible የሆነው እንትን ልዩነት። ጎረቤት ያለው ሰው ሩሲያና ዩክሬን ተጣሉ፣ ዘይት ሊጨምር ነው፣ ስንዴ ሊጨምር ነው፣ አይተኛም። አሕዛብ ይጨነቃሉ ብሏል መጽሐፉ። አንተስ? አንተም አብረህ አሁን ደሞዜ ምን አደርገዋለሁ? ደሞዜ አሁን ዘይት ይሄን ጨመረ፣ አስራት አላወጣም፣ አስራት የሚባል አላወጣም፣ አስራት አላወጣም። ቀጥሎ የልጅ ደግሞ እንዲህ እንዲህ አይነት ወጪ አላወጣም። አንተም እየተጨነቅክ ከሆንክ በማን እየኖርክ እንደሆነ ማታውቅ ነህ። ማን አብሮህ እንዳለ ማታውቅ ነህ። እግዚአብሔር አባትህ እንደሆነ አታውቅም። ይሄ ነው visible change ኡ። አንድ ነጋዴ ልጅ እንደዚህ አለኝ። እሱ ኮንትራክተር ነው፣ ደረጃ 3 ደረጃ 4 ነው። ጓደኞች ደረጃ 1 ኮንትራክተር ጓደኞች አሉት እና እነሱ ጋር ይሄዳል። አህዛብ ናቸው። ከዛ ሲሄድ ያዩታል፣ ይገረማሉ። ልክ እኔ ከሄድኩ እሱ ሲሄድ አይገባውም። እሱ ይሳሳቃሉ፣ ይስቁብኛል፣ ምን ይላሉ አለ። እነሱ ጋር ሲሄድ አለ በቃ የሚወራው ምንድነው? ጭንቀት። እንዴት ነው አሁን ቁሟል እኮ እዛ ጋር ተይዞብኝ፣ እዛ ጋር ብሬ እንዲህ፣ ሰራተኛ እንደዚህ፣ መኪናውን ምን ብናደርግ በቃ ወደ ዱባይ እንጥፋ ወይ ምናምን ነው የሚያወሩት አለ። እሱ ዝም ብሎ ለካ የእኛን ቲቪ ይከታተላል፣ ያገኘኛል፣ ጸልይለታለሁ። እነሱ መካከል ሲሄድ እሱ ጭንቅላት ውስጥ ጭንቀት የለም። እሱ እጅ ላይ ስራ አለ። እና ጠሩ ተሰብስበው ማለት ነው። ምን ሲል አትጨነቅም፣ ሁልጊዜ ትስቃለህ እኛ ጋር መጥተህ፣ ላይ ላይ ጭንቀት የሚባል የለም። እነሱ እኮ ጭንቀት ውስጥ ናቸው። እንዴት ነው የምንሰራው? እንዴት ነው የሚያድገው? እንዴት ነው የሚቀየረው? እንዴት ነው ሰራተኛ የምከፍለው? ጭንቀት፣ ጭንቀት፣ ጭንቀት። ኢየሱስ እንደዚህ አለ፣ ጭንቀት በእድሜያችሁ ላይ አንዲት ደቂቃ መጨመር አይችልም። ጭንቀት ያለህበትን ሁኔታ ሊቀይርልህ አይችልም። ኪስህ ባዶ ነው። መጨነቅ አይደለም መፍትሄው፣ ማመን ነው መፍትሄው። ቤትህ ባዶ ነው፣ ብዙ ነገር ይጎልሃል። የሚፈለገው በልብህ እምነት ነው። መጨነቅ ውሃውን አያቀጥንም፣ አያወፍርም።
ጸጉርህን ጥቁሩን ነጭ አያደርግም። ቀንህ ላይ ደቂቃ አይጨምርም። ለዛ ነው ጌታ በአንዳችስ ነገር ምን አትበል፣ አትጨነቅ። ትክክለኛ ልዩነት፣ አባት ያለው እረፍት ውስጥ ነው። አሕዛብ ምን ውስጥ ናቸው? ጭንቀት ውስጥ ናቸው። እኔ አሁን ሆቴል ላይ ስሄድ አልጀዚራ በዚህ ከፍተው፣ ቢቢሲም በዚህ ከፍተው፣ ከእንደገና ደግሞ በሞባይላቸው አውጥተው ሩሲያ ዩክሬን ምን አደረ፣ ሩሲያ ይፈነዳ ይሆን፣ ኒኩሌር አሁን ቢተኮስ ኢትዮጵያ ይደርስ ይሆን? ወንድሜ፣ እግዚአብሔርን አባቱ ነን አባታችን ያልነው ለማረፍ ነው። መጽሐፍ የሚያስጨንቃችሁን ሁሉ በማን ላይ? በእርሱ ላይ ምን በሉ? ጣሉ። አታንሳ፣ ጣለው። ሰዎች እንኳን መልካም ብቻ የሆነውን እግዚአብሔርን አይደለም፣ ሰው ሰይጣን እኮ ያምናል አይደለ? ሰው ሰውን እንኳን ያምናል፣ እንኳን ማንን? እግዚአብሔርን። ለዛ ነው እግዚአብሔር በሚያምኑት እግዚአብሔር በጣም ምን ይለዋል? ደስ ይለዋል። Lack of faith, little faith ኢየሱስ ያለው is dangerous። ከእግዚአብሔር supernatural አሰራር ውጭ ያደርጋችኋል። Supernatural በእግዚአብሔር አቅርቦት መኖር ትችላላችሁ። የተጠየቀው በልብ ውስጥ ምንድን ነው? እምነት። ውስጠኛው ስፍራ ልብ የተሰራው ምን እንድትልበት ነው? እንድታምንበት ነው። ኢየሱስ እንደዚህ አለ፣ ሰው ወደ አፍ የሚገባ ሰውን ምን አይለውም አለ፣ አያረክስም አደለ? በአፍ የሚገባ በሆድ በኩል ወደ ውጭ ምን ይላል? ይወጣል አለ። ሰውን የሚያረክሰው ከልቡ ምን የሚል ነው? የሚወጣ ነው። አየህ፣ ወደ ውስጥ የሚገባው መልሶ ወደ ውጭ ይወጣል። ከልብህ የሚወጣው ግን ሰውን ምን ይለዋል አለ? ያረክሰዋል። ቀጠለና ከሰው ልብ ክፋት፣ ምቀኝነት፣ ዝሙት፣ አድመኝነት ምን ይላሉ አለ? ይወጣሉ። አሁን አዲስ ኪዳን ሲመጣ በሕዝቅኤል መጽሐፍ የተነገረው ትንቢት ይሄ ነው። አዲስ ልብ እሰጣችኋለሁ አደለ? አዲስን መንፈስ እሰጣችኋለሁ። አዲስ ልብ ሲሰጥ እዛ ልብ ውስጥ እምነት ነው ያለው። ከዛ ልብ ውስጥ ምን ይወጣል ሲባል የእምነት ቃል ይወጣል። ይገባችኋል እምለው? በልብህ ብታምን ምን ትላለህ? ትጸድቃለህ። እኔ ወገኖቼ ማረፍ ትችላላችሁ። እባካችሁ ምን እግዚአብሔር አባት ነው ያቀርባል ብላችሁ እረፍት ውስጥ ግቡ። ያቀርባል። እግዚአብሔር አባት ነው ያዘጋጃል ብላችሁ እረፉ። እግዚአብሔር አባት ነው ስለ እኔ ያስባል ይጨነቃል ብላችሁ እረፍት ውስጥ ግቡ።